እኔ ብቻዬን ልሙት፣ አትጠጉኝ።
ለፋኖ አባላት፣ ለፋኖ ታጋዮች የማስተላለፈው መልእክት፣ የራኳችሁ የመሰላችሁ፣ በተለይ የራኳችሁ ስለመሰላችሁ የመኖር ጉዳይ ነው። ልቤ ይደማል። ሌላ ምንም ማለት አልችልም። ልቤ ደምቷል።
ትግራይ በተለይ አሁን እየተሞከረ ያለው ነገር ካልቆመ ለትግራይም ለኢትዮጵያም ለኤርትራም ከፍተኛ አደጋ አለው።
መቼም በኩላሊት ታማሚዎች ላይ የሚሰራውን ድራማ ታውቃላችሁ። እዚህ ጋር የምትመለከቷት ግለሰብ በጅማ ከተማ የ8 ዓመት የገዛ ልጇን የኩላሊት ታማሚ ናት፣ እንደዚሁም በፊኛ ትታመማለች በማለት ገንዘብ ስታሰባስብ ነበረም። በቀን በአማካኝ እስከ 5000 ብር የምትሰራ ሲሆን አልጋ ተከራይታ ደግሞ በየቀኑ 250 ብር ትከፍል እንደነበረም የጅማ ከተማ ነዋሪዎች ለፖሊስ በሰጡት ጥቆማ መሰረት ተጠርጣሪዋ በቁጥጥር ስር መዋሏ ተሰምተዋል። እንዲህ አይነት ሁኔታዎች ትክክለኛ ታማሚዎችን ለመርዳት እንቅፋት እንደሚሆኑ ብዙ ጊዜ ሲነገር እንደነበር ይታወሳል።
እኔ ብቻዬን ልሙት፣ አትጠጉኝ።
ለፋኖ አባላት፣ ለፋኖ ታጋዮች የማስተላለፈው መልእክት፣ የራኳችሁ የመሰላችሁ፣ በተለይ የራኳችሁ ስለመሰላችሁ የመኖር ጉዳይ ነው። ልቤ ይደማል። ሌላ ምንም ማለት አልችልም። ልቤ ደምቷል።
እኔ ብቻዬን ልሙት አትጠጉኝ። ዋርካው ምሬ ወዳጆ ያስተላለፈው አነጋጋሪ መልእክት ነው። ሰሞኑን ብዙ እያነጋገረ ያለው መልእክት ነው። ምን ለማለት ፈልጎ ነው? እስኪ በትንሹ ሰምተን እንመለስ።
እኔ ብቻዬን ልሙት፣ አትጠጉኝ። እናንተ ግን የሕዝባችንን ትግል ቀጥሉ። ይህን ያለው ዋርካው ነው። ዋርካው ምሬ ወዳጆ። ዋርካው ምሬ ወዳጆ በራሱ ሕይወት ላይ መወሰኑ አነጋጋሪ ሆኗል። ፋኖነት በሕይወት መፍረድ ነው፣ መወሰን ነው፣ ከራስ በላይ ለሕዝብ ነው። ይህ ያልገባው ስንት ሰው ይኖር ይሆን? ለማንኛውም የብልጽግና ካድሬ ከዚህ ቀጥሎ የምነግራችሁን የዋርካው ምሬ ወዳጆን ጀግንነት ይሰማ ዘንድ screen ኑን ጫና አድርጋችሁ በመያዝ ከታች ለሚመጡ ጓደኞቻችሁ በሙሉ send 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 አድርጉላቸው። ወሎ ቤተ አማራ አንድ መሆኑ ታውቋል። ከወሎ ሰማይ ስር በደም የተገነባው አንድነት ጉባኤ ብዙ ነገር ያሳለፉበት እንደሆነም ተነግሯል። በጉባኤው ለመሳተፍ የቤተ አማራን አንድነት ለማወጅ ለ11 ቀናት ከቦታው ለመድረስ ተጉዘዋል። ጉዞውስ በወግ በወሬ ሳይሆን በውጊያ እንዳሳለፉ ሲሰማ በጉዟቸው ወቅት የቆሰሉም ለዚህ አንድነት በክብር የተሰዉ እንዳሉም ተነግሯል። ዋርካው ከዚህ ቀደም ሞትን እነ መሐመድ ቢሆነኝ አስተምረውኛል፣ እኔ ሞትን አልፈራም፣ ቀድሜ ሞትላችኋለሁ ማለቱ ሲታወስ ከሰሞኑ ጉባኤ ጋር ተያይዞ ደግሞ በርካታ የድሮን ጥቃትና አሰሳ በመደረጉ አሁንም ጓዶቹን ከኔ ራቁ ማለቱ ተነግሯል። ድሮኗ የምትፈልገው እኔን ነው፣ ስለዚህ አትጠጉኝ፣ ከኔ ብትርቁ ይሻላል በማለት ጓዶቹ ከእሱ እንዲለዩና ብልጽግና ቢሳካለት እንኳን ብቻውን መስዋዕትነት ለመቀበል ዝግጁ መሆኑን ሞት አይፈሬው ጀግና አሳውቋል። ከዚህ ቀደም ከሁለት ጊዜ በላይ የድሮን ጥቃት በአካባቢ ተደርጎ እንደነበር የተሰማ ሲሆን አሁን ደግሞ የበረከተው የብልጽግና የድሮን አሰሳ ተከትሎ አቤ እባክህን ራቅ ሲል ጓዱን አበበ ፈንታሁንን ካጠገቡ ሊያባረርበት የሞከረበት እውነት እንደነበረም ታውቋል። ዋርካው ምሬ ወዳጆ ሞት አይፈሬው። ፋኖነት ከራስ በላይ ለሕዝብ፣ ፋኖነት ጀግንነት፣ ፋኖነት ሞት አይፈሬነት።
ከኃላፊነታቸው መነሳታቸውን በተለያየ በዜናም ሰምተናል። ትላንትናም ደግሞ ከአንድ ሚዲያ ጋር ያደረጉት ቃለ መጠይቅ ነበር። እዛ ላይ የኢትዮጵያ ወታደር አቅም በጣም በሚገርም ሁኔታ ሲገልጹ ነበር። በሰማይም በምድርም በሁሉም የኢትዮጵያ ወታደር ከአፍሪካ ሀገራት ቁጥር አንድ ወይም ደግሞ እስከ ሶስት ደረጃ ድረስ ምን ያህል አቅም እንዳለው ሲገልጹ ነበር። በአቅምም እንደማይመጣጠን ከፋኖ ጋር በእርግጥ እውነት ነው፣ በአቅም አይመጣጠንም። ቢያንስ የአየር የበላይነት አለው። በጣም ዘመናዊ መሳሪያ የታጠቀ ወታደር እንደሆነም በተደጋጋሚ ሲናገሩ ነበር። ስለ መከላከያ ትንሽ ሰምተን እንመለስ እስኪ።
በጣም ከፍተኛ የሆነ ኃይል፣ የገንዘብ ኃይል ያለው፣ ያንንም ተጠቅሞ በአየርም በምድርም ላይ እስከ አፍንጫው የታጠቀ ሰራዊት የገነባ ነው። ይህ እንደተጠበቀ ሆኖ በስልጠናም ቢሆን በደንብ የማሰልጠኛ ተቋማት ያሉት፣ ከተለያዩ መንግስታት ጋር የተለያዩ ዓለም አቀፍ ስምምነቶች ኖሩት ስላለው አሰልጣኞች የሚያገኝ፣ በጣም ዘመናዊ የሆኑ መሳሪያዎችንም ከተለያዩ ሀገራት የሚገዛበት ሁኔታ ነው ያለው። አሁን ለምሳሌ ሰሞኑን ዜና ተከታትለህ እንደሆነ አላውቅም፣ ከአዘርባይጃን ሶስት መርከብ ሙሉ የጦር መሳሪያ ተጭኖ እየመጣ ነበር ወደ ሀገር ውስጥ። እዛ ቀይ ባህር ላይ በተፈጠረ ችግር ሳይደርስ ቀርቷል። እና በአጠቃላይ የኢትዮጵያ መንግስትን የወታደራዊ አቅም የተመለከትነው እንደሆነ በአፍሪካ ውስጥ አለ የሚባል ካለው ከሚሰጠው ባጀትም አኳያ የሚሆን ካለው የሰው ኃይል አኳያ የሚመደብ ነው። በጣም ከፍተኛ ደረጃ ያለው ነው። ብዙ መቶ ሺህ ሰራዊት ያለው ነው። እንዳልኩት ደግሞ በጣም ዘመናዊ የሆኑ መሳሪያዎችን የታጠቀ ነው።
መልእክት ባለፈውም ተናግሬያለሁ። ትግራይ በተለይ አሁን እየተሞከረ ያለው ነገር ካልቆመ ለትግራይም ለኢትዮጵያም ለኤርትራም ከፍተኛ አደጋ አለው። I'm glad to hear ካሉላ እንደዛ አይነት ሙከራዎች መኖራቸው። የአማራ ወንድሞቻችን ደግሞ ሀሳባቸውን ሰብሰብ ማድረግ፣ ጥያቄውን articulate ማድረግ፣ የግድ አንድ ድርጅት ባይሆን ራሱ articulate በሆነና system ላይ ባነጣ
እዋዋን እኔ አኩቻ ነኝ፣ ማንንም አልፈራም። አስረግጬ ነው የምነግርህ። እበልሃለሁ እየመጣሁ። አስረግጠህ ንገረው፣ አስረግጠህ ንገረው። ሂድበት፣ ሂድበት። አንድ ጊዜ ሸልሟቸው guys።
እኔ አኩቻ ነኝ እዋዋነ ማንንም አልሰማም። አስረግጬ ነው የምነግርህ። ሂጅበት።
እበልሃለሁ፣ ድገመው።
እበልሃለሁ። ጆብ ጆብ ይላል።
እነዚህ ቀውጢ ናቸው በጣም። ዳኒ ቀውጢ ነው፣ ያኛው ቀውጢ ነው።
ሞጣዬ ስላገኘሁ።